ይህ አስተሳሰብ ደግሞ ዛሬ ላይ ተማሪዎች ላይ በግድም ጭምር እንዲማሩ ተብሎ የወጣ ሕግ አለ እና ሙስሊሙ ማህበረሰብ ይህንን ግንዛቤ ውስጥ ማስገባት መቻል አለበት። ሌላ አካል አይደለም። የዚህ ጉዳይ ኃላፊነቱ እኛውን ዲናችን ነው የምንጠብቀው እኛ ነን። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا። አላህ ተባረከ ወተዓላ ይሄንን አማና፣ ይሄን ዲናችንን عرضنا الأمانة على السماء፣ ሰማይ ላይ አላህ ተባረከ ወተዓላ ይሄን አማና እንዲሸከም፣ መሬት ላይ ተራሮች ላይ ይሄን አማና እንዲሸከሙ በሚሰጥባቸው ሰዓት እኛ ይሄን አማና አንቀበልም፣ አንችልም ብለዋል።
የደሴ ከተማ እስልምና ምክር ቤት ግዕዝ ለምን በመንግስት ትምህርት ቤት ይሰጣል በማለት እሪ እያለ ነው። የአማራ ክልል ትምህርት ቢሮ ከያዝነው የትምህርት ዘመን ጀምሮ ግዕዝ ከመደበኛ ትምህርት ጋር ተካቶ እንዲሰጥ ውሳኔ ማሳለፉ ይታወቃል። የክልሉ ትምህርት ቢሮ በቀን 13 12ኛ ወር 2017 በተጻፈ ደብዳቤ በ2018 የትምህርት ዘመን በክልሉ ባሉ የመጀመሪያ ደረጃ ትምህርት ቤት ከሶስተኛ ክፍል ጀምሮ የግዕዝ ትምህርት እንዲሰጥ መግለጹ ይታወቃል። ይህን ተከትሎ ትላንት አርብ ዕለት በጁማ ቀን የደሴ ከተማ አስተዳደር እስልምና ጉዳዮች ጽሕፈት ቤት የተቃውሞ መግለጫን አውጥቷል። ግዕዝ ሙስሊሙን ማህበረሰብ ታሳቢ ያላደረገና ውይይት ያልተደረገበት በመሆኑ እንዲሁም በሕገ መንግስቱ እንዲሰጡ ታሳቢ ካደረጋቸው ትምህርቶች ውስጥ ያልተካተተ በመሆኑና የማህበረሰብ ውይይት ያልተደረገበት በመሆኑ በክልሉ ትምህርት እንዲሰጥ ፈቃደኛ አለመሆናችንን እንገልጻለን ይላል መግለጫው። ከዚሁ ጋር በተያያዘ የደቡብ ወሎ ዞን እስልምና ጉዳዮች ምክር ቤት የደሴ ከተማ እስልምና ጉዳዮች ምክር ቤት ቅሬታቸውን የሚገልጽ ደብዳቤ ለሚመለከታቸው የመንግስት ተቋማት ማስገባታቸውን ገልጸዋል።
ብዙ ጊዜ ባልከታተልም የተወሰነ እድል አግኝቼ አዳምጫለሁና በመጀመሩ እጅግ እጅግ በጣም የምቆጭበት ዘርፍ ስለሆነ ግዕዝ፣ አንደኛ እኔ ያልተማርኩትም ግዕዝን የተወሰነ እማራለሁ ብዬ ፕሮግራም አስይዤ አልሳካልኛል ከመደበኛ ስራዬ ጋርና ሳልማር በመቅረቴና ባለማወቄ ራሱ በጣም ይቆጨኛል።
ግዕዝ ታሪካችን ነው። ግዕዝ ጥበባችን ነው። So ታሪክን፣ ጥበብን፣ ማንነትን መዘከር ደግሞ ትልቅ ተግባር፣ ትልቅ ስራ ስለሆነ እጅግ በጣም ደስ የሚል ነው።
ቢያንስ የአማራ ክልል መንግስት ግዕዝን በሁሉም የመንግስት ትምህርት ቤቶች በአንድ የትምህርት አይነት ለመስጠት ህጋዊ ሂደት ተከትሏል። በየደረጃው ባሉ ምክር ቤቶች አጽድቆ ወደ ትግበራ ገብቷል። ከታች ያለው ምስል ደግሞ የስልጤ ዞን ያለ ክልሉ እውቅናና ህጋዊ ሂደት ዞናዊ በሆነ ውሳኔ ብቻ አረብኛ ቋንቋ በመንግስት ትምህርት ቤቶች እንደ አንድ ትምህርት እንዲሰጥ ወስኖ ወደ ትግበራ የገባበትን የሚያሳይ ዜና ነው። በነገራችን ላይ የስልጤ ዞን ቋንቋ ስልጥኛ እንጂ አረብኛ አይደለም። የስልጤ ዞን መንግስትና ህዝብ በእስልምና በኩል ብቻ ካልሆነ በስተቀር ከአረብኛ ቋንቋ ጋር የሚያገናኘው አንዳች የንግድ፣ የጂኦፖለቲክስ፣ የማህበረሰባዊ ትስስር ወይም ጥንታዊ የታሪክ ዳራ የለውም። ነገር ግን አረብኛም ሆነ ግዕዝ ቋንቋ እንጂ ሃይማኖት አይደሉም። አረብኛ የአረቦች ቋንቋ እንጂ የእስልምና ሃይማኖት ንዋያተ ቅድሳትም አይደለም። ግዕዝም ዛሬ ተናጋሪ አጥቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቢወሸቅም የሀገሪቷ ታሪክ፣ እውቀት፣ ጥበብና ሕይወት የተከተተበትና የተደጎሰበት የሀገር ቋንቋ ነው።
ኢትዮጵያዊነትን አጉልቶ ማሳያ ነው። እንግዲህ ቀደምት ታሪካችንን ስናይ የራሷ ባህል፣ ወግ፣ እሴት፣ ቋንቋ ያላት ናት ሀገራችን ካልን የቀደምት ቋንቋ ህዝቦቿ ይጠቀሙባት የነበረው ግዕዝ ነው። So ኢትዮጵያን የምናይበት፣ ቀደምት ኢትዮጵያን የምናይበት በግዕዝ፣ በልሳነ ግዕዝ ውስጥ ያሉ ጥበቦችን ደግሞ አጎምርተን የወደፊቷን ኢትዮጵያ ባህል፣ እሴት፣ ወግ ለዓለም የምናስተዋውቅበት፣ ትውልዱን የምንቀርጽበት ፕሮግራም ነው ለኔ ልሳነ ግዕዝ።
ያስፈልጋል። ትውልድም በዚሁ ግዕዝ ዙሪያ ያላቸው አመለካከት knowledge ም የበለጠ እንዲሰፋ ማድረግ አንድ ትልቅ ተግባር ነው የሚመስለኝ።
ቢያንስ ግን በምን አይነት መመዘኛ ከግዕዝና አረብኛ ለሀገሪቷ የሚቀርበው ቋንቋ ማን እንደሆነ ለስልጤ ዞን መንግስት እንኳን ግልጽ ነው። የራሴ ብለህ ልታበለጽገው የሚገባው የቱ ቋንቋ እንደሆነ የደሴ ከተማ እስልምና ምክር ቤት ሰብሳቢ የሆነው አካልም ያውቀዋል። ምንም ይሁን ምን በግዕዝ ሆነ በአረብኛ ቋንቋ ላይ ማንም ቂምና ጥላቻ ሊኖረው አይገባም። ቋንቋ ባለቤቱ ተናጋሪው ነው። እድል ቢኖረኝ የአረብኛን ቋንቋ እኔው ራሴ ብማር ደስ ይለኛል፣ ጥቅሙ ብዙ ስለሆነ። ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላላቅ መጻሕፍት የሆኑት እነ ፍትሐ ነገሥትን ጨምሮ ከአረብኛ ቋንቋ የተተረጎሙ የሥርዓት መጻሕፍት ናቸው። ነገር ግን እንደ ደሴ የእስልምና ምክር ቤት አይነት ለቋንቋ የተሸዋረረ እይታ ያለው በአክራሪነት ዋሻ ውስጥ የተደበቁ ኃይሎችን የክልሉ መንግስት አደብ ሊያስገዛ ይገባል።
ቤተ ክርስቲያንን አታቃጥሉ መስጊድ እናደርገዋለን የሚል ቀን ስላላገኘ ብቻ ሰላማዊ የሚመስል የግራኝ መሐመድ ልብ ያላቸውን ሰዎች የሰበሰበ የእዛ አካባቢ ጽንፈኛ ያዋለደው የደሴ ከተማ ምክር ቤት አስተሳሰብ ዘር ነው።
ወሐመለሃ አልኢንሳን፣ የሰው ልጅ ግን ተሸክሟል። ይህን የተሸከምነውን አማና ደግሞ አላህ ይጠይቀናል። ዲኑ እንደዚህ በሚሆንበት ሰዓት የት ነበራችሁ? ልጆቻችሁ ላይ እንደዚህ አይነት ትምህርት ሲማሩ እናንተ የት ነበራችሁ ተብላችሁ ትጠይቃላችሁ። ኩልኩም ራዒን ወኩልኩም መስኡሉን አን ረዒየቲሂ፣ ሁላችሁም ጠባቂዎች ናችሁ፣ ሁላችሁም ደግሞ በምትጠብቁት ነገር ትጠየቃላችሁ። ይህ አይቀርም። አላህ ተባረከ ወተዓላ ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ። በገንዘብ ጉዳይ ቢሆን ትደራደራለህ፣ በነፍስ ጉዳይ ቢሆን ትደራደራለህ። ይሄ ግን የዲን ጉዳይ ነው። ገንዘብህንም ነፍስህንም ሰጥተህ ነው የምትደራደረው። በዚህ ልክ እነሱ ገዝወል ፊክር ይባላል። አልሳካላቸው ሲል ዛሬ ላይ ያው በትምህርት መልኩ ተማሪዎች ገና ከልጅነታቸው ጀምሮ ይሄንን ነገር ይዘው እንዲያድጉ መማር አለባቸው የሚል ህግ መጥቷል። ታዲያ እኛ እያንቀላፋን ባለንበት ሁኔታ እንደዚህ አይነት ችግር ተፈጥሮ የራሳችን ልጆች ነገ ከነገ ወዲያ የሌላ እምነት ተከታይ ሆነው እኛም ጠላት የሚያደርጉት እነርሱ ራሳቸው ናቸው። ራሳችንም በራሳችን ነው እያባሉን ያሉ። በዚህ ሁኔታ ላይ ከምንም በላይ ሙስሊሙ ማህበረሰብ ሊነቃ ይገባል። ዲኑን የመጠበቅ የማንም ኃላፊነት አይደለም፣ የእኛ ኃላፊነት ነው ያለው። ሰሃቦች ሪድዋኑላሂ ተዓላ ዐለይሂም አጅማዒን ገንዘቦቻቸውን፣ ነፍሶቻቸውን ሰውተው ዲኑን እዚህ አድርሰዋል። የእኛ አያት ቅድመ አያቶች ይህንን ዲን መስዋዕት ከፍለው እዚህ አድርሰዋል። ይህን ዲን የመጠበቅ ግዴታ ደግሞ የማንም አካል አይደለም። አሁንም ቢሆን ለሚመጣው generation ማስተላለፍ ያለብን እኛ ነን። እኛ ደግሞ በዚህ አይነት ጉዳይ ላይ በጣም ዝንጎች ነን። ይህን ነገር እኮ እነሱ አልጀመሩትም፣ ዝም ብሎ አልጀመሩትም። አስበው እኮ ነው። የእኛ ምንነት የእኛ ውድቀት አይተው ነው። የእኛ መነሳሳት አይተው ነው። ለዲናችን ያለን አስተሳሰብም ቢሆን ለዲናችን ያለን ፍላጎት፣ ለዲናችን የምንሰጠው መስዋዕትነት ደካማ ከመሆኑ አንጻር ነው እንጂ በዚህ ልክ ሰው ተዳፍሮ እምነቱን ለተማሪዎች ያስተምራለሁ ብሎ በመንግስት ደረጃ በዚህ ሁኔታ ይመጣል እንዴ? እንደዚህ የሆነበት ምክንያት ለሌላ በምንም መንገድ አይደለም፣ የእኛን ድክመት አይተው ነው። አላህ ተባረከ ወተዓላ ዲኑን ይጠብቀዋል። አላህ ዲኑን ይጠብቀዋል። እኛ ጠበቅን አልጠበቅን፣ ወላሂ አላህ ዲኑን ይጠብቀዋል። ኩና ቀውመን አዘለና አላህ።
ንሴብሖ ለእግዚአብሔር ንሴብሖ ንሴብሖ ለእግዚአብሔር። በላዕነ ጸገብነ ሰተይነ ረወይነ፣ በላዕነ ጸገብነ ሰተይነ ረወይነ። ንሴብሖ ንሴብሖ ለእግዚአብሔር።